ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዓው ከዓው እማርያም።
እረፍት ማለት በቃ እንደ በሽተኛ መተኛት ማለት አይደለም። እንደ በሽተኛ መተኛት ማለት አላ በትጋህ መዓልተ ወሌሊተ ከመ ንኩን ፍቁራኒሃ ለዛቲ ዕለት፣ ለዚህ ቀን ወዳጆች እንድንሆን ይልቁንም በመዓልትም በሌሊትም በመትጋት ነው በዓላትን የምናከብራቸው። አሁን እንደምታዩት እንደውም የካህናት አገልግሎት ከሌሎቹ ቀናት በበለጠ በበዓላት ይበዛል። በጣም በስጋ ይደክማሉ ይደክማሉ። ማህሌት በመቆም፣ ሰዓታት በመቆም፣ ቅዳሴ በመቀደስ፣ በማቁረብ፣ በማስተማር ሰፊ አገልግሎት ነው የሚሰጡት። ተግተው ነው የሚሰሩት። ተግተው ነው የሚሰሩት እና በበዓል ቀን እረፍት ሲባል የስጋን ጣጣ ትቶ በመንፈሳዊው መንገድ መስራት ማለት እና ነፍስ ያንን ስታገኝ ትረካለች፣ ታርፋለች ከብዙ ነገር ለማለት እንጂ እንደ አይሁድ ዝም ብለን አይደለም። አይሁድ ማለት እነሱ ሲያከብሩ ከጊዜ በኋላ የራሳቸው ድንጋጌ ነው። ቀዳሚ አርብ 12 ሰዓት ላይ ከምሽቱ 1 ሰዓት ላይ ከምሽቱ አርብ ላይ እግሩን የዘረጋ ካለ እስከ ቅዳሜ ምሽቱ ድረስ እግሩን አያጥፍም። እግሩን አያጥፍም እንደተዘረጋ። ድንገት ቤት ካልተዘጋ በዛ ቀን በዛ ሰዓት ከዛ እንደተከፈተ ያድራል፣ እንደተከፈተ ይውላል፣ እንደተከፈተ ይውላል። ከጎረቤት ቤት ተቃጠለ ቢባል አይወጣም። በዓል ነው በዛ ቀን። ይህ ግን የእግዚአብሔር ሐሳብ አልነበረም። የእግዚአብሔር ዓላማ አልነበረም። ሰንበት በዚህ መልኩ እንዲከበር አልነበረም። ብዙ ጊዜ በጠላቶቻቸው የተጠቁት በዚህ ጊዜ ነው። ግብፃውያን፣ ጽራውያን ብዙ ጊዜ አጥቅተዋቸዋል። ያጠቋቸው ከዘረጉ በማያጥፉበት ካጠፉ በማይዘረጉበት ቀን ጠብቀው ይሄን ቀን ጠብቀው ነበር ያጠቋቸው የነበረው። እና ይሄ ክብርም ማለት ሰማዕትነትም አይደለም። እና እኛ ስናከብር እንደዛ አይደለም። እንግዲህ ተመልከቱ፣ እንኳን ሌላ ይቅርና የተከፈተ በር አይዘጉ። እንደውም ዮሐንስ ዮሴፍ ወልደ ኮሪዮን እንዳለው ወደ ሽንት ቤትም አይሄዱም በዕለተ ሰንበት። ይህን ያክል ነው የሚያከብሩት። በእንዲህ አይነት መልኩ ነው የሚያከብሩት። ግን የእግዚአብሔር ዓላማ እንዲህ አልነበረም። አሁን ብዙ ጊዜ ከነሱ የወሰድናቸው ነገሮች ከኛም ጋር ይታያሉ። እንደ አሁን ከተማው ላይ በተወሰነ መልኩ ግንዛቤው እየተፈጠረ እየቀነስን መተናል እንጂ እንደው በእኛም ቢሆን ቀላል አይደለም። ለምሳሌ እሁድ፣ ቅዳሜ ወንዝ የማይሻገሩ አሉ። ወንዝ የማይሻገሩ ልቅሶ ቢሆን ሰው ታመመ ቢባል አይ ዛሬ ሰንበት ነው ይላሉ። አንዳንድ ገዳማት ላይ አንዳንድ ትልልቅ ሰዎች ነን ባዮችም አሁን ይሄን ያደርጋሉ። በየትኛው ቀኖና ነው ቢባል ግን ቀኖና የለውም።
ከዛው ከአይሁድ የመጣው ልማድ ነው። በዕለተ ሰንበት የተቀዳ ውሃ አልጠጣም፣ ዓርብ ነው የምንቀዳው ይላሉ። አሁን ይሄ የአይሁድ ስርዓት እንጂ የቤተ ክርስቲያን ስርዓት አይደለም። ምንም አይነት እሸት እንኳን መበጠስ አይቻልም። አሁን በብዙ ቦታ እንደምታዩት እሸት በጥሶ አሽቶ መብላት እንኳን አይቻልም። ብዙ ቦታ ላይ አይደል? ይህም በየትኛው ቀኖና ነው ቢባል የለም ቀኖና። ከዛው ከአይሁድ የመጣው ባህል ነው። ምክንያቱም ብሉይ ኪዳንን ለ1000 ዓመት ኢትዮጵያ ተቀብላ ተጠቅማለች እና ልክ ከአይሁድ ያደርጉት የነበረው ነው ቀጥታ ይመጣ የነበረው ያ ልምዱ ስርዓቱ ዋናው እግዚአብሔር ያዘዘው ዓላማው ተስቶ ያ ልምዱ ነበረ ትብትብ አድርጎ የያዘ እንጂ በዕለተ ሰንበት አስታውሱ፣ ጌታችን ኢየሱስ ክርስቶስ ዕለተ ሰንበትን አክብሯል። ሰው በሆነበት ወራት ሲያከብር ግን ድውይ በመፈወስ የታመመ በመጎብኘት ነው። አይሁድ ይከሱት የነበረው በዕለተ ሰንበት እንዴት ሰው ፈወስክ ነው፣ ሰንበት ተሻረ ይሉ ነበር። እየሰማችሁ ይሆን? የሕጉ ባለቤት ተከሰሰ። የሕጉ ባለቤት እንግዲህ ሕጉን የሰጠ እሱ ነው፣ እንዲያከብሩት የሰጠ እሱ ነው። እሱ መጥቶ ሕጉ እንዴት መከበር እንዳለበት በተግባር ሲያሳይ ሰዓሬ ሰንበት፣ ሰንበትን የምትሽር ተብሎ በሕዝቡ ተከሰሰ። አሁን ይሄ ባህል በእኛም አለ። የሚመራን በዚህ መንገድ ሕዝቡ ነው እንጂ እኛ እየመራን አይደለም። በእውነት ለመናገር አሁን ወጣ ካለ አንድ ካህን ጴንጤ የሆነ ነው ሊባል የሚችለው አይደል እንዴ? እና በብዙ ነገሮች የምትመሩን እናንተ ናችሁ። እንዲያው እንዴት ብለን እንደምንታረቅ አናውቅ፣ ምን አይነት ዳኛ እንደሚዳኘን አላውቅ። በብዙ ነገሮች አሁን ይሄ ያልሆነ ታርጋ የምትለጥፉት በእናንተ ልክ እያሰባችሁ ነው። በቃ ይሄ ሰውማ ሃይማኖቱ ለውጧል፣ መጠናት አለበት ትሉታላችሁ። ስለዚህ አንድ ሰው ነው። አብዛኛው ሰው በዚህ ከተስማማ ምን ያደርጋል? ያ ሰው እንደውም ያልሆነ ስም ተለጥፎበት ሞራሉ ተሰብሮ ሽምቅቅ ብሎ ቁጭ ይላል። በቃ ሳያገለግለን ይቀራል። እውነቱን እያወቀው እውነቱን የሚረዳለት ስለጠፋ ልክ እንደ ክርስቶስ ሊሰቀል ይችላል። አደል እንዴ? አለ እንደዛ ነው። እና ልክ አይሁድ ኢየሱስ ክርስቶስ በዕለተ ሰንበት ከቦታ ወደ ቦታ ተንቀሳቅሶ ድውያንን ጎበኘ፣ ፈወሰም። እንዴት ፈወሰ ብለው በዚህ ከሰሱት ከሰሱት። እና አሁንም ቢሆን ያው አይነት ሂደት ነው ያለው እኛም ጋር ብዙ ቦታ ላይ ብዙ ቦታ ግን ይሄ ከአይሁድ ባህል የመጣ እንጂ ስርዓቱ አይደለም። እንደ አይሁድ አታክብሩ። ምንም ምን ባለማድረግ ባለመንቀሳቀስ አይደለም። ወንዝ መሻገር ካለብን ወንዝ እንሻገራለን። መሄድ ካለብን ተራምደን ወጥተን ወርደን እናስተምራለን፣ እናስታርቃለን። የታመመን ጎበኛለን፣ የታሰረን ጎበኛለን። የዕለተ ሰንበት ስራ ይሄ ነው። ዝም ብሎ ታስሮ መዋል ማለት አይደለም። በጣም ፕሮግራም አውጥታችሁ አውጥተን ማን ነው የታመመ፣ ማን ነው የታሰረ፣ ማን ነው የተራበ ብላችሁ አጥንታችሁ ወጥታችሁ ወርዳችሁ መፍትሄ የምትሰጡበት ቀን ነው ዕለተ ሰንበት ማለት በዓል ማለት እንጂ እንደታመመ ሰው ታስረን ቁጭ የምንልበት አይደለም። ወደ እግዚአብሔር ቤት መተን የምናመሰግንበት፣ የምናገለግልበት፣ የምንቆርብበት ቀን ማለት እንጂ ታስረን የምንውልበት ቀን አይደለም። ስለዚህ እንደ አይሁድ እንዳይሆን አከባበሩ ብለዋል 300 318ቱ ሊቃውንት ስለ በዓላት ሲደነግጉ አከባበራችሁ ግን እንደ አይሁድ አከባበር እንዳይሆን። ቅዱስ አትናቴዎስም እረፍት ማለት እንደ በሽተኛ ተኝቶ መዋል አይደለም፣ በትጋት ሌትም ቀንም በመስራት መንፈሳዊ ስራ በመስራት ሌሊት ሰዓታት በመቆም ማህሌት በመቆም ቀድሶ በማቁረብ ቀን ደግሞ ወጥቶ ወርዶ በማስተማር የታመመ በመጎብኘት የተጣላ በማስታረቅ እንጂ እንደ በሽተኛ ታስሮ በመዋል አይደለም።
እየተግባባን ነው። ስለዚህ እንደ አይሁድ እንዳንሆን ስናከብር ጥንቃቄ እናድርግ። በተለይ እናቶቻችን እንደ አይሁድ አንሁን፣ እንደ አይሁድ አንሁን። በብሉይ ኪዳን አይሁድ በአዋጅ የሚያከብሯቸው በዓላት 8 ሲሆኑ በሐዲስ ኪዳን ከሰንበታት ውጭ የሚከተሉት አሉ። አይሁድ ይሄን ቀጥታ ከጽላቱ ላይ ተጽፎ ያገኙት ነው። ይሄ የሰንበት አከባበር። ከሰንበት ውጭ ግን ሌሎች 7 በዓላት አሏቸው። ይሄ ከሆነ አጋጣሚ ጋር ወይ ነፃ የወጡበት ቀን፣ ለምሳሌ አሁን ፋሲካ አለ። ፋሲካ ማለት ከግብፅ ምድር የወጡበት ቀን ማለት ነው። ያ ይከበራል። በዓለ ሰዊት የምንለው ደግሞ ይሄ በመከር ፋሲካን ባከበሩ በ50ኛው ቀን የስንዴ መከር ሲደርስ ያንን ይዘው እግዚአብሔርን የሚያመሰግኑበት ማለት ነው። በዓለ መጸለት የምንለው ደግሞ በገዳም ይሄ በበረሃ መኖራቸውን የሚያስታውሱበት ህዝቡ ከቤት ወጥቶ በዳስ የሚያከብረው በዓል አለ። እስራኤል 40 ዓመት በበረሃ ሲኖሩ ያው ዳስ ላይ ዛፍ ላይ እየተጠለሉ አይደለ? ያን ለማስታወስ የሚያከብሩትና ይሄን የመሳሰለ 7 በዓላት አሏቸው ከሰንበት ውጭ ማለት ነው። እነዛ ጋር እኛ ግንኙነት የለንም። አሁን ግንኙነታችን ሰንበት የሚለው ላይ ነው። ጽላቱ ላይ ተጽፎ ከተሰጠ ላይ ነው። ከአስርቱ ትእዛዛት አንዱ ከሆነው ላይ ነው እኛ ጋር የምንገናኙት። በዛም ላይ አተረጓጎሙ ልዩነት አለው ማለት ነው። ስለዚህ በእኛ ደግሞ እኒህ የሚከተሉት በዓላት ይኖራሉ። ለምሳሌ አንደኛ የጌታችን የኢየሱስ ክርስቶስ 9 አበይት በዓላት በደንብ ልናውቃቸው የሚገቡን የጌታችን የኢየሱስ ክርስቶስ ስንት? አዎ 9 አበይት በዓላት የመጀመሪያዎቹ በደንብ ልናውቃቸው የሚገቡን ልናከብራቸው የሚገቡን ብንችል ብሔራዊ በዓል እንዲሆኑ የዲፕሎማሲ ስራ ሰርተን በአዋጅ በሀገር ደረጃ እንዲከበሩ የምናደርጋቸው ካላንደር እንዲዘጋ የምናደርጋቸው በዓላት ናቸው። እነዚህ አብዛኞቹ በእርግጥ ይታወቃሉ በመንግስትም ደረጃ። እነዚህ ማለት አንደኛው ብስራት፣ ጽንሰት፣ ትስብእት ይባላል። መጋቢት ስንት ቀን? መጋቢት 29 ቀን ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ማህፀን ያደረበትና ስጋዋን የተዋሃደበት ቀን። ከድንግል ማርያም ማህፀን አደረ ስንል እንደ አድሮ ወጣ ማለት አይደለም። ከማህፀኗ ተቀምጦ ስጋዋን ተዋህዷል። ማርያምም መላ ሰውነቷን አይደለም የተዋሃደው፣ ከሷ የተከፈለውን ስጋ ምን አድርጓል? ተዋህዷል። ይሄ መጋቢት 29 ቀን ነው። ብስራት ይባላል። ይሄ አዲስ የምስራች ማለት ነው። የምስራች እግዚአብሔር ታረቀ፣ ሰው ሆነ ማለት በቤተ ክርስቲያናችን ሲጠራ ብስራት ይባላል። የምስራች እንደማለት ነው። ሌላው ጽንሰት ይባላል። የተጸነሰበት ለማለት። ትስብእት ይባላል። ሰው የመሆን ማለት ነው። ሰው የሆነበት ማለት ነው። አንደኛው ይሄ ነው። ከዘጠኙ በዓላት የመጀመሪያው በደንብ ልናውቀው የሚገባው። ብዙ በዓላት እናውቃለን በግላችን፣ ይህን ግን አናውቀው። በጣም የሚያሳዝነው ግን ግንዱን እየለቀቅን አንዳንድ ጊዜ ቅጠል ላይ ነው የምንጠለጠለው። ዋናው ግን የባለቤቱን መጀመሪያ መያዝ አለብን። ሁለተኛው ልደት የተወለደበት ቀን ማለት ነው። የተወለደበት ታኅሳስ 29፣ በዘመነ ዮሐንስ ደግሞ የሉቃስ ጳጉሜን 6 ስለምትሆን ታኅሳስ ስንት ቀን ይከበራል? 28 ይከበራል። ይሄ ሁለተኛው ከአበይት በዓላት ሁለተኛ አንድ ቀን ጌታችን ኢየሱስ ክርስቶስ በዮርዳኖስ እኛን ወክሎ የተጠመቀበት፣ አብ በደመና ልጄ ነው ያለበት፣ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀምጦ ዮሐንስ ያየበት ቀን ማለት ነው።
ሥላሴ በግልጽ የታወቁበት ቀን በእኛ ዘንድ ማለት ነው። በብሉይ ኪዳን ግልጽ የሆነ ንባብ የለም። ግልጽ የሆነ ንባብ። በሐዲስ ኪዳን ግን በግልጽ የታየው ሥላሴ እግዚአብሔር በአካል ሶስት መሆኑ የተረጋገጠው በዚህ ቀን። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ። ኢየሱስ ክርስቶስ ከድንግል ማርያም ሰው ከሆነ በኋላ እንጂ ሥላሴን ያወቃቸው አልነበረም። በትክክል ለይቶ ያወቃቸው አልነበረም። ክርስቶስ ሰው በሆነ ጊዜ፣ በተጠመቀ ጊዜ ግን አብ በደመና ሆኖ ልጄ ነው አለ፣ መሰከረ። የባህሪ ልጄ ነው አለ። መንፈስ ቅዱስ ደግሞ በአምሳለ ርግብ፣ ርግብ መስሎ በራሱ ላይ ሲቀመጥ አጥማቂው ዮሐንስ ተመለከተ። ስለዚህ አንደኛ የዕዳ ደብዳቤያችን የተቀደደበት ቀን ነው። ይሄ ቀን በዮርዳኖስ የተጣለው የዕዳ ደብዳቤያችን የተቀደደበት፣ የተደመሰሰበት፣ የሥላሴን ሶስትነት በትክክል የተረዳንበት ቀን በመሆኑ ከዘጠኙ በዓላት አንዱ ይሄ ነው ማለት ነው፣ ጥምቀት። ቀጥሎ ደብረ ታቦር ነሐሴ ስንት? ነሐሴ 13 ቀን የምናከብረው ይህም ትልቅ በዓል ነው። ጌታችን ኢየሱስ ክርስቶስ ክብረ መለኮቱን፣ ብርሃነ መለኮቱን ደብረ ታቦር በሚባል ተራራ ላይ ወጥቶ የገለጸበት፣ ቅዱሳን ሐዋርያት ማየት የተሳነ እሱን ማየት ያልቻሉበት፣ ማለት ልብሶቹ እንደ በረዶ ነጭ ሆኑ፣ ፊቱ በብርሃን ተጥለቀለቀ፣ እንደ መብረቅ ሆነ። የሚያውቁት አካል ተለወጠባቸው። ከሰማይ ይህ ልጄ ነው እርሱን ስሙት የሚል ድምፅ የሰሙበት ቀን እና ይሄም አባቶቻችን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ስለ ክርስቶስ አሁንም ተጨማሪ ማረጋገጫ ያገኙበት ቀን ምን እንደሆነ፣ የባሕርይ አምላክ እንደሆነ፣ አዳኛችን እንደሆነ፣ ቤዛችን እንደሆነ በደንብ አድርገው መረጃ ያገኙበት ቀን በመሆኑ ይሄ ቀን ይከበራል ማለት ነው። ቀጥሎ ሆሳዕና። ሆሳዕና ጌታችን ኢየሱስ ክርስቶስ በአህያ ላይ ተጭኖ ወደ ኢየሩሳሌም የገባበት ቀን፣ የሰላም ንጉሥ፣ የሰላም መሪ መሆኑን ለሰው ልጆች በይፋ ያረጋገጠበት ቀን። ይሄ ስቅለት የሁላችንን በደል ተሸክሞ በደል ሳይኖርበት ስለኛ የተሰቀለበት ቀን፣ ስጋው የተቆረሰበት፣ ደሙ የፈሰሰበት ቀን፣ እኛን ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር፣ ከራሱ ጋር ያስታረቀበት ቀን፣